እንግሊዝኛ ስትጽፉ ለመጻፍ የፈለጋችሁትና የጻፋችሁት እየተለያየ ያስቸገራችሁ ሰዎች ወይም በቃ ራስ ምታት ለሆነባችሁ ሰዎች ይሄ ቪዲዮ ለእናንተ ነው። So ዛሬ የምናየው topic ምንድን ነው? ጀማሪም ሆነ intermediate or advanced አብዛኛው ሰው የሚያሳስታትን sound ነው። So in English ክ የሚለው sound አራት possibility አለ። በአማርኛ አንድ ናት። ቆይ ላሳያችሁ። ይችት in English ግን አራት ክ ነው ያሉት። ከመናገሬ በፊት ቆይ አንድ አረፍተ ነገር ላንብብላችሁ። The kid found a rock and made a music track, causing the dog to bark and shake። አያችሁ፣ music ላይ በ C አለቀ፣ track በ CK አለቀ፣ bark የሚለው በ K አለቀ፣ shake የሚለው ደግሞ በ KA አለቀ። ስለዚህ in English አራት ክ ነው ያለው። C ም ክ ነው፣ K ም ክ ነው፣ KE ም ክ ነው፣ CK ም ክ ነው። እንዴት ነው እነዚህን የምትለዩቸው የሚለውን ህግ ነው የምነግራችሁ ወይም ደግሞ trick ነው የምነግራችሁ። ይህንን ቪዲዮ ለማየት ግዴታ ጀማሪ መሆን አይጠበቅባችሁም። የትኛውም level ላይ ያላችሁ መጻፍና ማንበብ የምትፈልጉ ሰዎች ካላችሁ እዩት። ነገር ግን እነዚህን አራት K ዎች መች ነው የምንጠቀሙ የሚለውን ነገር የምታውቁ ከሆነ why waste your time? ለምን ሰዓታችሁን ታባክናላችሁ? You can go። ግን still እየጻፋችሁት ምክንያቱን የማታውቁ ከሆነ ግን trust me ይሄ ቪዲዮ ያስፈልጋችኋል። ሰላም፣ እንዴት ናችሁ? ሶፋኒት ነኝ። This is English with Sophie። የእንግሊዝኛ reading እና writing skill ኣችሁን ማሻሻል የምትፈልጉ ወይም ደግሞ totally እንግሊዝኛችሁን improve የማድረግ ፍላጎት ካላችሁ subscribe አድርጉ። ሶስት ካስተምራችሁ ቸኩያለሁ። እንጀምር። ይህን ቪዲዮ በደንብ አሪፍ አድርጌ ገለጻ ለማድረግ ሁለት ሁለት ቦታ እንክፈላቸው። CK ለብቻ እና KE ን ለብቻ፣ C እና K ን ደግሞ ለብቻ explain አድርግላችሁ። So የመጀመሪያው statement ላይ አስተውላችሁ ከሆነ truck የሚለው ቃል እና shake የሚለው ቃል ሁለቱም ክ sound እያላቸው የተለያየ spelling ነው አይደል ያላቸው። Truck ላይ በ CK ያለቀ፣ shake የሚለው ደግሞ በ KA ያለቀ አይደለ? ነገር ግን ከ KE እና ከ CK ወይም ደግሞ ክ ከሚለው sound ፊት ለፊት ሁለቱም ጋር A ነው ያለው። አያችሁ፣ ሲጻፍ ሁለቱም ጋር A አለ፣ ግን አስተውላችሁ ከሆነ sound ኣቸው ይለያል። Truck ላይ እችን A አ አድርገናል። Shake ላይ ደግሞ እችን A ምንድን ያደረግናት? ኤን ያደረግናት አይደለ? ሽ ኤ ክ shake እና ትር አክ truck። So truck ላይ አ ነች፣ shake ላይ ደግሞ ምንድነች? ኤ ነች አይደለ? ስለዚህ ይሄኛው ነው ቁልፍ reason ኑ ምንድን ነው? If ከ የሚለው sound after short vowel ከመጣ CK ን እናስገባለን። ክ የሚለው sound after long vowel ከመጣ ደግሞ KE ን እናስገባለን ማለት ነው። So የኔ ተማሪዎች ከሆናችሁ ወይም እኔን የምትከታተሉ ከሆነ short vowel፣ long vowel አዲስ concept አይሆንባችሁም ወይም ደግሞ ምን እያልኩ እንደሆነ ይገባችኋል። ነገር ግን ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ከሆነ ወይም እኔን ለመጀመሪያ ጊዜ የምታዩን ከሆነ long vowel ምንድን ነው፣ short vowel ምንድን ነው ከተባለ long vowel ማለት አምስቱም vowel ኦቻችን ድምፃቸውን አልቀየሩም። ያ ማለት A ም ኤ ነው፣ I ም አይ ነው፣ E ም ኢ ነው፣ O ም ኦ ነው፣ U ም ዩ ነው፣ አልተቀየረም። አያችሁ። Short vowel ከተባለ ግን የእያንዳንዱ vowel ኣችን sound ይቀየራል። ስለዚህ A አ ትሆናለች፣ E ደግሞ ኤ ትሆናለች፣ I ኢ ይሆናል፣ O ኦ ነው፣ or sometimes ሊቀየር ይችላል። U ደግሞ sometimes አ ነው፣ sometimes አ ነው፣ ወይም ደግሞ ኡም ሊሆን ይችላል። ስለዚህ short vowel እና long vowel ማወቅ አለባችሁ ማለት ነው። So ከ የሚለው sound ልድገምላችሁ፣ ምክንያቱም በጣም important ነው። ከ የሚለው sound after short vowel ወይም ከ short vowel በኋላ ከ የሚል sound ከመጣ CK ን ነው as ክ የምናስገባው። After long vowel ከመጣ ደግሞ የምናስገባው KE ነው ማለት ነው። ስለዚህ እስኪ እነዚህን ቃላቶች እያቸው። Pick የሚለው ቃል እና psych የሚለውን ቃል እኔ pick የሚለው ቃል አያችሁ P I እና CK አይደለ? I ን E አድርጌያለሁ። ያ ማለት short vowel ነው። ስለዚህ CK ን as ክ አስገባው ማለት ነው። Psych የሚለው ቃል ደግሞ ያው I ን አይ ነው ያረኳታ ስ አይ ክ አይደለ? ስለዚህ I ን አይ አድርጌያለሁ። ለምን KE ን ነው እያስገባን ያለ ነው። KE ላይ ደግሞ መጨረሻ E አለ። ይሄ ቃል ምንድን ነው? CVCE ነው። ስለዚህ በ magic E ምክንያት ወይም እቺ መጨረሻ ያለችው E magic E ትባላለች። ስለዚህ በ E ምክንያት I ን አይ ብለን አንብበናል። ሌላ concept ላይ እንዳልወስዳችሁ CVCE ምንድን ነው? Consonant vowel consonant E ሲሆን ነው። ወይም መጨረሻ ላይ E አልቆ ከ E ፊት ለፊት ያሉት ሶስት letters ምንድናቸው? Consonant vowel consonant ከሆኑ ነው። ስለዚህ ይሄ magic E ይባላል። የ E ዓላማ ምንድን ነው? አትነበብም። ነገር ግን ያሉትን vowel ኦች በራሳቸው sound እንዲጠሩ ወይም long vowel እንዲሆኑ እያደረገ ነው ማለት ነው። ይሄ concept out of our topic ነው፣ ከ topic ኣችን ውጭ ነው። ስለሚያያዝ ነው የነገርኳችሁ። Still ስለ CVC ማወቅ የምትፈልጉ ከሆነ፣ long vowel short vowel ማወቅ የምትፈልጉ ከሆነ፣ or በአጠቃላይ reading እና writing ኣችሁን ማሻሻል የምትፈልጉ ከሆነ tons of videos አሉኝ እኔ በጣም ብዙ። እንዲሁም አብዛኛው YouTube ላይ ያለ አስተማሪ ስለ speaking or grammar or pronunciation እያለ ቪዲዮ ስለሚሰራ የኔ bit different፣ የኔ ትንሽ ይለያል። Focus ማድረገው reading እና writing ጋር ስለሆነ playlist አለላችሁ፣ ገብታችሁ እዩት። So ወደ topic ኣችን እንመለስ። Also ቴሌግራም ትችላላችሁ፣ መጽሐፎች አሉላችሁ። Okay, so ወደ topic ኣችን ስንመለስ እነዚህን ቃላቶች እስኪ አንብቧቸው። Check፣ pack፣ black፣ crack፣ stick፣ pick፣ quick። አያችሁ፣ እነዚህ በሙሉ short vowel ነው ያላቸው። ለዛ ነው CK ያስገባነው። የእነዚህን ቃላቶች ደግሞ ያቸው cake፣ make፣ like፣ spike፣ awake፣ fake፣ shake። አያችሁ እንዳለ A ን A እያለን ነው፣ I ንም I እያለን ነው። በቃ የሚመጣው ነገር በሙሉ sound ኡ የራሱ ነው። የሚመጣው vowel በሙሉ በራሱ ይጠራል። ለዛ ነው፣ ይሄ ነው ትልቁ ምክንያቱ። ወደ statement ኡ ስመልሳችሁ track የሚለው ቃል A አ ሆኗል። ለዛ CK ን አስገባን። ነገር ግን shake የሚለው ቃል A ን ኤ አድርገናል፣ which is long vowel ነው። ስለዚህ KE ን as k አስገባን ማለት ነው። ስለዚህ እናንተ ደግሞ እስኪ እነዚህን ቃላቶች practice አድርጉ፣ ማንበቡን ተለማመዱ። Also እስኪ pattern አውጡ። ይሄ በዚህ ምክንያት ተጽፏል፣ ይሄ በዚህ ምክንያት ተጽፏል፣ ይሄ KE የገባበት በዚህ ምክንያት ነው፣ CK የገባው በዚህ ምክንያት ነው እያላችሁ እስኪ ቃላቶች ጋር ተመራመሩ፣ ቃላቶች ጋር ተዋወቁ። Okay፣ አሁን ደግሞ C እና K መች ነው እንደ ከ የምንጠቀማቸው የሚለውን ነገር እኔ የቅድሙ statement ላይ አስተውላችሁ ከሆነ music የሚለው ቃል በ C ነው ያለቀው፣ ነገር ግን bark የሚለው ቃል በ K ነው አይደል ያለቀው? ወደ ቅድሙ rule ልውሰዳችሁና ከ የሚለው sound after short vowel ከመጣ CK ን አስገቡ ብለን ነበር አይደለ? ነገር ግን music የሚለው ቃል ላይ I ን እንደ ኤ አርገናል አይደለ? Short vowel አርገናታል። ነገር ግን ያስገባነው CK ን ሳይሆን C ን ነው። ለምን ከተባለ music የሚለው ቃል ሁለት syllable ስላለው ነው። ስለዚህ የቅድሙ CK ን as k የምንጠቀመው መሆን አለበት፣ one syllable መሆን አለበት። So syllable ስንል ምን ለማለት ፈልገን ነው? አብረው መሄድ ያለባቸው sound ኦች ናቸው። So usually vowel ብቻውን መሆን ይችላል። አለበለዚያ ደግሞ vowel ላይ consonant መጨመር አለብን ማለት ነው። So music የሚለው ቃል ሁለት syllable አለው። So CK ን መች ነው as k የምንጠቀመው? አንድ syllable ቃል መሆን አለበት። ሁለትና ከዛ በላይ syllable ያላቸው ቃላቶች long vowel መጣ፣ short vowel መጣ፣ ክ የሚለው sound ከመጣ C ነው የሚገባው። ግን ቃላቶቹን ስናይ ወይም ራሳችን pattern ስናወጣ አብዛኛው በ C የሚያልቅ ቃል ፊት ለፊቱ I አለ። Ic, ic, ic። ለምን ከተባለ IC suffix ሊሆን ይችላል ወይም ደግሞ ድህረ ቅጥያ ሊሆን ስለሚችል ማለት ነው። So bark የሚለው ቃል ጋር ስንሄድ ደግሞ K ን የተጠቀምነው። So መቼ ነው K ን as k የምንጠቀመው ከተባለ ያ ከ የሚለው sound after consonant ወይም ደግሞ after vowel team ከመጣ K ን as k እንጠቀማለን ማለት ነው። Vowel team ማለት ሁለት vowel ኦች በጋራ መጥተው ድምጻቸውን ሲቀይሩ ወይም ደግሞ አንድ vowel እና አንድ consonant መሆን ይችላል። ለምሳሌ example ልስጣችሁ። Talk እና walk የሚለው ቃላት እዩዋቸው። Walk የሚለው AL አይደለ እንደ ኦ እየተጠቀመ ያለው? ይኸውን vowel team ነው። A እና L መጥተው ኦ ሆነዋል። That means vowel team ነው፣ ድምፅ ቀይረዋል። Talk ም እንደዛ፣ walk ነው ያልኳችሁ። ሁለቱም በቃ walk እና talk ም A እና L ን as O እየተጠቀመ K ን አስገብተናል። አንድም ከ k ፊት ለፊት የመጣው L ነው፣ it's consonant። Also A እና L ምን ሊሆን ይችላል? Vowel team ስለሆነ። Book የሚለውን ቃል እዩት። Double O አለ አይደለ? O ን ኡ አድርገናል፣ ድምፁን ቀይሯል። ይሄ ምንድነው? Vowel team ነው። So after vowel team ከ የሚል sound ከመጣ የምናስገባው K ወይም ደግሞ after consonant ከ የሚል sound ከመጣ የምናስገባው K ነው ማለት ነው። So እነዚህን ቃላቶች እስኪ እዩዋቸው። Music፣ cubic፣ magic፣ public፣ electric፣ traffic፣ classic፣ economic። አያችሁት? እነዚህ በሙሉ IC ን as k ነው እየተጠቀሙ ያሉት ማለት ነው። ለምሳሌ እስኪ economic እና classic የሚሉትን ሁለት ቃላቶች ወስደን ቅድም IC suffix ሊሆን ይችላል ወይም ደግሞ ድህረ ቅጥያ ይሆናል ያልኳችሁን ነገር ላስረዳችሁ። So economic የሚለው ቃል ከየት መጣ? ከኢኮኖሚ መጣ። So economy በ Y ያለቀ አይደለ? በ Y ያለቀ word ላይ ወይም ኢኮኖሚ የሚለው ቃል ላይ ምን ጨመርንበት? IC ጨመርን ወይም ደግሞ ic የሚለውን sound ጨመርን አይደለ? ስለዚህ economic የሚለው ቃል እንደዚህ spell የተደረገበት ምክንያት ምንድን ነው? IC ን as a suffix አስገብቶ ነው። Root word ኣችን ማን ነው? ኢኮኖሚ የሚለው ነው። Classic የሚለው ቃል ራሱ class ሲደመር ic ነው classic የሆነው። Public የሚለው፣ cubic፣ magic የሚለው ቃል ላይ ግን root word ኡ ራሱ ic የሚል sound ኑሮት ነው እንጂ ድህረ ቅጥያ ሆኖ አይደለም ማለት ነው። እሺ፣ እነዚህን ቃላቶች ደግሞ እዩዋቸው። Bark፣ dark፣ cook፣ fork፣ drink፣ bank እነዚህ በሙሉ K ነው የሚገባባቸው ማለት ነው። ለምን? ፊት ለፊት የመጣው ወይ vowel team ነው ወይም ደግሞ consonant ስለሆነ። እናንተ ደግሞ እስኪ እነዚህን ቃላቶች ተለማመዱ። እንዳልኳችሁ ይሄ የተጻፈበት ምክንያት በዚህ ምክንያት ነው፣ እንደዚህ እንደዚህ ስለሆነ ነው። K ን ያስገባነው በዚህ ምክንያት ነው። C ን ያስገባነው እንደዚህ ምክንያት ነው። Okay, IC የሆነበት suffix ስለሆነ ነው ወይም root word ኡ ጋር ነው ያለው የሚለውን ነገር እስኪ pattern እያረጋችሁ የራሳችሁን Note ጻፉ፣ አንብቡ፣ ተለማመዱ። And again, እንደዚህ አይነት ቪዲዮዎች እንዲደርሳችሁ ከፈለጋችሁ ወይም ደግሞ ለ reading እና ለ writing interested ከሆናችሁ ወይም እንግሊዝኛችሁን የመጻፍና የማንበብ skill ኣችሁን ማሳደግ ከፈለጋችሁ, trust me, this is the right channel for you። Subscribe አድርጉ። Also, if you are interested in taking online classes or face to face classes, you know what to do። በቃ ስልክ ቁጥር አለላችሁ፣ ደውሉልኝ። ጥያቄ ካለ comment ላይ አስቀምጡልኝ። So this is it for today። ለእናንተ ቪዲዮዎች መስራት ሁሌ ጊዜ የሚያስደስተኝ ነገር ነው። So I'll try to make እንደዚህ አይነት ቪዲዮዎች for you guys በተደጋጋሚ ነው፣ ብዙ ጊዜ አረ ነው ምን እያልኩ ነው? ስለዚህ ለወደፊቱ እንደዚህ አይነት ቪዲዮዎች ለመስራት እሞክራለሁ። So I'll see you on the next video. Have a good one.